ሰላም ለእናንተ ይሁን። እንዴት ናችሁ? ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን በጌታ በኢየሱስ ስም አነባለሁ። እንግዲህ ወንድሞቼ ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም ምን አታድርጉ፣ አትምሰሉ ይላል። ወንጌል የአማኞችን አኗኗር ይለውጣል በሉ እስኪ። የአማኞችን ሕይወት ምን ያደርጋል? ይለውጣል። አሁን ብዙ ጊዜ ያው ወደ ጌታ የመጣነው እኛ ከዓለም የመጣን አለን፣ እንደ እኔ ያላችሁ፣ እንደዚሁም ደግሞ ወንጌልን ከቤተሰብ የወረሳችሁ ሰዎች እዚህ መካከል ትኖራላችሁ። ወንጌል maybe በቤተሰብ በኩል ሰምታችሁ ይሆናል። በጡት ወይም በደም ወንጌል አይተላለፍም። ወንጌል ወደ አንድ ሰው ሕይወት የሚገባ በእምነት ነው። በምንድን ነው? እስኪ በእምነት ነው በሉ እስኪ። እና salvation by faith ነው። ማዳን በምንድን ነው? በእምነት ነው። ስለዚህ በእምነት ስለሆነ እና ወደ ጌታ በቤተሰብ አማካኝነትም ክርስቶስን እናግኝ፣ እንደኛውም ደግሞ እንደ እኔ ከዓለም የመጣችሁም ብትኖሩ ወንጌልን አምነናል። በወንጌል የዘላለምን ሕይወት አግኝተናል። ከዘላለም ሞት ድነናል። ከዘላለም ጥፋት ድነናል እና ከኃጢአት ባርነት ነፃ ወጥተናል። ከሰይጣን እስረት ደግሞ እንደዛው ነፃ ወጥተናል። ክብር ለኢየሱስ ይሁን። እስኪ ነፃ ወጥቻለሁ በሉ እስኪ። በወንጌል ነፃ ወጥቻለሁ በሉ እስኪ። በወንጌል ነፃ ከወጣን በኋላ እንደ ቀድሞ ሕይወታችን በዛ አይቀጥልም። በዚህ መንግስት ከአጋንንት መንግስት ስንመጣ በአጋንንት መንግስት አኗኗር አለ። ምን አልኩኝ? እስኪ አኗኗር በሉ እስኪ። እንዲሁም ደግሞ ወደ እግዚአብሔር መንግስት ስንመጣ ደግሞ እዚህም የኛ አኗኗር ይለወጣል በዚህ መንግስት ውስጥ። ስለዚህ ዛሬ የተቀላቀለብን ሰዎች ስለምንኖር ማለት ነው። ወንጌልን ተቀብለናል፣ ግን ወንጌልን የሚመጥን ህይወት ስለማንኖር ወንጌልን ተቀብለን ድነናል፣ እንዘምራለን፣ በጌታ ቤት ብዙ ዓመታትን አስቆጥረናል። ግን ህይወታችን ያልተለወጠ ሰዎች እንኖራለን። እዚህ መካከል ሁሉም 100% እንደ ጳውሎስ የተቀየረ ሰው የለም። ጳውሎስ እኔ ክርስቶስን እንደሚመስል እናንተም ማንን ምሰሉ ብሏል? እኔን ምሰሉ ብሏል። ስለዚህ አንድ ሙሽራ አለን እኛን የሚወስደን ከሰማይ መጥቶ። እቺ ሙሽሪት ደግሞ ቤተ ክርስቲያን ናት። ስለዚህ ሙሽሪት ቅድም እንደምናየው እቺ ሙሽሪት ቆንጆ ሆናለች ዛሬ ከምንም በላይ። ጌታ ይባረክ። አንደኛ ናት። አጨብጭቡ እስኪ ለእሷ። ምክንያቱም ሙሽራ ሲመጣ ቆንጆ ሆና ነው የጠበቀ። ቤተ ክርስቲያን ሙሽሪት ናት። ስለዚህ ቤተ ክርስቲያን ሙሽሪት እስከሆነች ድረስ የምትኖርበት አኗኗር አለ። ስለዚህ ጳውሎስ በዚህ ስፍራ ላይ እያለ ያለው ምንድን ነው? በአእምሯችሁ መታደስ ምን ሁኑ እያለ ነው። ተለወጡ፣ ምን አትምሰሉ፣ ይህን ዓለም አትምሰሉ እያለ ነው። አሁን South Africa ሳንመጣ በዚህ ምድር እንኳን፣ ማለት ወደዚህ ምድር ከመጣን በኋላ አኗኗራችንን ለውጠን ወንጌልን የሚያሰድብ ኑሮ የምንኖር ሰዎች ካለን ዛሬ በኢየሱስ ስም አስተሳሰባችን ይቀየር። እስኪ አስተሳሰቤ ይቀየር በሉ እስኪ። እና አስተሳሰቡ ያልተቀየረ ሰው ብዙ ነው። እግዚአብሔር አስተሳሰባችን እንዲቀየር ይፈልጋል። እና ጳውሎስ በዚህ ቦታ ላይ እያለ ያለው በአእምሯችሁ መታደስ ተለወጡ፣ ይህን ዓለም ምን አታድርጉ፣ አትምሰሉ፣ እና ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ምን አድርጉ፣ አቅርቡ እያለ ነው። ዛሬ ለዓለምም እናቀርባለን፣ ለእግዚአብሔርም እናቀርባለን። ያው የእግር ኳስ ተጫዋቾች ብቻ ናቸው ለሁለት ለፈለጉት ክለብ መጫወት የሚችሉት። አንድ ለማንቸስተር፣ አንድ ለሲቲ፣ አንድ ለቼልሲ እና ገንዘቡ ሞቅ ያለበት ሁሉ እየሄደ ተጫዋች ይጫወታል።
እኛ ክርስቲያኖች ግን ክለብ ቀይረን መጫወት አንችልም። አንድ ለሰይጣን፣ አንድ ለዓለም፣ አንድ ለክርስቶስ ክለብ ቀይረን መጫወት የለብንም። ዛሬ መጫወት ያለብን ለክርስቶስ ብቻ ነው። እስኪ ለክርስቶስ ብቻ እጫወታለሁ በሉ እስኪ። እና ዓለምን እንድንመስል አይደለም፣ እግዚአብሔርን እንድንመስል ስለሚፈልግ ነው። እና ጳውሎስ ለሮም ቤተ ክርስቲያን ይህንን መልእክት የጻፈላቸው። ስለዚህ ቅልቅል የሆነ ሕይወት፣ ቡራቡሬ የሆነ ሕይወት፣ ያልተለወጠ ሕይወት፣ አንዴ ክርስቶስን የሚመስል አንዴ ደግሞ ዓለምን የሚመስል እና በቃ ቋሚ ያልሆነ ሕይወት እየኖሩ ያሉ ክርስቲያኖች ስለሆኑ አሁን ሙሉ ሰውነታችሁን ለክርስቶስ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። ስለዚህ እኛ በወንጌል ካመንን በኋላ በዚህ ስፍራ ላይ ወንጌል የክርስቲያኖችን አኗኗር የሚለውጥ ከሆነ ሙሉ በሙሉ ሰውነታችን ለማን ማቅረብ አለብን? እስኪ ሙሉ በሙሉ ሰውነቴን ለእግዚአብሔር አቀርባለሁ በሉ እስኪ። ለእግዚአብሔር ሙሉ በሙሉ ልናስገዛና ልንሰጥ ይገባል ማለት ነው። ሁለተኛው በዚህ ስፍራ ላይ የምናየው መሰጣት ነው፣ ማነው ማገልገል ነው። እና ከቁጥር 3 ላይ እንደዚህ ይላል፣ 12:3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባ አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠ ጸጋ እናገራለሁ ይላል። በአንድ አካል ብዙ ብልቶች እንዳሉ የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁም ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን ምን እናድርግ? እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ ይላል። ስለዚህ ለእያንዳንዱ ምን ተሰጥቷል? ጸጋ ስጦታ እንደተሰጠ የእግዚአብሔር ቃል ይናገራል። ስለዚህ ዛሬ አንደኛ ሰውነታችንን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን ካስገዛን፣ ከሰጠን፣ ተመልሰን ደግሞ እግዚአብሔር በሰጠን በውስጣችን ባኖረው ጸጋ ጌታን ልናገለግል ዘንድ ይገባል። በገንዘባችን አንድ ማገልገል ይቻላል። ግን እግዚአብሔር በሰጠን ጸጋ ደግሞ ይህን ወንጌል ለፍጥረታት እየሰበከን እና ይህን የምስራቹን ወንጌል ለሰዎች እየተናገርን እግዚአብሔር በሰጠን ጸጋ በታማኝነት እንድናገለግል እግዚአብሔር ይፈልጋል። ዛሬ አገልግሎት ያቆመን ሰዎች፣ በተለያየ ምክንያት አገልግሎት ያቆመን፣ በስኬት ምክንያት አገልግሎት ያቆመን፣ በችግር ምክንያት አገልግሎት ያቆመን ሰዎች እግዚአብሔር በሰጠን ጸጋ እግዚአብሔርን እንድናገለግል የእግዚአብሔር ቃል በዚህ ስፍራ ያሳስባል ማለት መሰጣት አለብን። ሁለተኛ ደግሞ ማገልገል እንዳለብን፣ ሶስተኛ ደግሞ የፍቅር ግንኙነት ከሰዎች ጋር ሊኖረን እንደሚገባ ጳውሎስ በዚህ ምዕራፍ ላይ ተናግሯል። ሶስተኛ ደግሞ ከሰዎች ጋር ካመኑትም ካላመኑትም ሰዎች ጋር ደግሞ በሰላም እንድንኖር። ስንት ነገር አልኳችሁ? አንደኛ መሰጣት፣ ሁለተኛ ደግሞ ምንድን ነው ያልኩት? ማገልገል ይህን ጌታ። ሶስተኛ ደግሞ ምን ማድረግ ነው? ከሰው ሁሉ ጋር የፍቅር relationship እንዲኖረን ነው። እነኝን ባጭሩ እናያለን። ስለዚህ መሰጣት ስንል ጳውሎስ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ ብለዋል? ለእግዚአብሔር አቅርቡ ብለዋል። ስለዚህ ሰውነታችን ሙሉ በሙሉ የምንጠጣ ብንኖር፣ የምንዘምት ብንኖር እና በዚህ South Africa ውስጥ በቃ this is South Africa ብለን ሙሉ በሙሉ church ም ስንመጣ እንዘምራለን፣ ውጭም ስንሄድ ምንጨፍር ሰዎች ካለን ሰውነታችን ለሁለት አካል ወይም ለዲያብሎስ ወይም ለእግዚአብሔር ሳይሆን ለዲያብሎስ ከሆነ ለዲያብሎስ፣ ለእግዚአብሔር ከሆነ ለእግዚአብሔር መሆን እንዳለበት ጳውሎስ በዚህ ቦታ ይናገራል። ስለዚህ ለዓለም የምንጫወት ሰዎች ካለን እና ሰውነታችንን ለርኩሰት አሳልፈን የምንሰጥ ከሆነ፣ የአካል ብልቶቻችንን ምላስን፣ ለእግዚአብሔር የማናስገዛ ከሆነ እንጠየቃለን። ስለዚህ ሰውነታችን የምኑ ማደሪያ ነው ይላል አንደኛ ቆሮንቶስ ምዕራፍ 3 ላይ፣ የመንፈሱ ምንድን ነው ይላል? እስኪ የመንፈሱ ማደሪያ ነው በሉ። በብሉይ ኪዳን በፊት ድንኳን አለ፣ የእግዚአብሔር ማደሪያ። ቀጥሎ ደግሞ ቤተ መቅደስ አለ፣ የማን? የቃል ኪዳኑ ማደሪያ። በአዲስ ኪዳን ግን የሚንቀሳቀስ ቤተ መቅደስ ነው ያለው። ያም እኛ ነን። እስኪ እኔ ነኝ በሉ እስኪ። ስለዚህ የመንፈሱ ማደሪያ እስከሆንን ድረስ ይሄን ሰውነታችን ሙሉ በሙሉ ለማን ልናቀርበው ዘንድ ይገባል? ለእግዚአብሔር ልናቀርብ ዘንድ ይገባል። እግዚአብሔር አምላክ በኢየሱስ ስም ማስተዋል ይስጠን። ሌላ አማኞች በቤተ ክርስቲያን ውስጥ ከሌሎች ክርስቲያኖች ጋር የፍቅር ግንኙነት ሊኖራቸው ዘንድ ይገባል። ቅድም ያልኩት ሶስተኛው point የፍቅር ግንኙነት። ይሄ ፍቅር ማለት ብዙ አይነት የፍቅር አይነት አለ። ከሰዓት አኳያ ብዙ ማውራት አልችልም እና ምንድነው አጋፔ የሚባለውን ፍቅር ነው እዚህ ቦታ ላይ እያለ ያለው። የጾታ ፍቅር አለ፣ የገንዘብ ፍቅር አለ፣ የሀገር ፍቅር አለ፣ የቤተሰብ ፍቅር አለ፣ የሚስት እና እነኚህ ብዙ ፍቅሮች አሉ። ግን እነዛ ፍቅሮች ሁሉ ዘላቂ አይደሉም። እዚህ ጋር ጳውሎስ ሊገልጽ የሚፈልገው ምንድን ነው? አጋፔ የሚባል ፍቅር ነው። አጋፔ ማለት ብዙዎቻችሁ እንደሚታወቁ unconditional love ነው። ይሄኛው የአጋፔ ፍቅር ወሳኝ ነው። ሁኔታ ላይ የተመሰረተ አይደለም። ብዙ ሰው የተለማመደው ምንድን ነው? ይሄ ሁኔታ ላይ የተመሰረተውን ፍቅር ነው የተለማመደው። አሁን ግን መለማመድ ያለብን በሁኔታ ላይ ያልተመሰረተውን ነው። ኢየሱስ ክርስቶስ ምንድን ነው? ገና ኃጢአተኞች ሳለን አይደለም የሚለው። እስኪ ኃጢአተኞች ሳለን በሉ እስኪ። ጠላቶቹ ሆነን ሳለን በሉ እስኪ። እግዚአብሔር ልጁን በማላክ እኛን ምን አደረገ? ወደደን። ይሄ አጋፔ ፍቅር ነው፣ ሁኔታ ላይ ያልተመሰረተ ነው። ሁለተኛ ዮሐንስ ምዕራፍ 3:16 ላይ ሁላችሁ ታውቃላችሁ፣ በቃል እናውቃለን አይደል? አንድያው ልጁን እስኪሰጥ ድረስ ዓለምን ምን አደረገ ይላል። እስኪ እንዲሁ በሉ እስኪ፣ እንዲሁ ወደደ ነው የሚለው። እንዲሁ ማለት ምንም unconditional love ነው። ክብር ለኢየሱስ ይሁን። ስለዚህ እኛም ሰዎችን ሁሉ እንደዛው እንድንወድ እግዚአብሔር አምላክ ይርዳን። ዛሬ ከጓደኝነት እንድንወጣ፣ ከቤተሰብነት እንድንወጣ፣ ዛሬ የእንትን ነገር ሰው፣ የእንትን ነገር ሰው፣ የሀዲያ፣ የከምባታ፣ የአማራ፣ የኦሮሞ፣ የምናምን የምናምን የሚል በሽታ እዚህ ገብቷል። ፈንጅ ነው ይሄ። እየፈነዳ ሰው እየጨረሰ ነው። ከዚህ መካከል በኢየሱስ ስም እግዚአብሔር ያወጣን። እስኪ እጆቻችንን ወደ ላይ አንሱና እግዚአብሔር አድነኝ በሉ እስኪ። የመጨረሻ ከሰዎች ሁሉ ጋር በሰላም ልንኖር ዘንድ ተጠርተናል። ከምን ጋር? ከሰው ሁሉ ጋር። መጽሐፍ እስኪ ግቡና አንብቡ። ቢቻላችሁ ከሰዎች ሁሉ ጋር ምን ሁኑ? በሰላም ኑሩ ይላል። በእናንተ በኩል፣ እስኪ በእናንተ በኩል በሉ እስኪ። በዛ በኩል ሰላምን የማይፈልግ ከሆነ በአንተ በኩል ግን አንተ ሰላም ፈላጊ መሆን አለብህ። ወንድም ሰላም የማይፈልግ ከሆነ አንተ ሰላም የምትፈልግ መሆን አለብህ። እህት ሰላም የማትፈልግ ከሆነ አንተ ሰላም የምትፈልግ መሆን አለብህ። አንድ ቤተሰብ ሆነ በዛ በኩል ሰላም የማይፈልግ ከሆነ በአንተ በኩል ደግሞ ሰላም ሊሆን ዘንድ ያስፈልጋል ማለት ነው። ስለዚህ እናንተ ቢቻላችሁ ከሰው ሁሉ ጋር በሰላም ምን ሁኑ? ኑሩ ይላል። ከዛ በቀልን ተዉ ይላል አይደል? እራሳችሁ አትበቀሉ፣ ክፉን በመልካም፣ ጠላቴ ቢርበው ምን አድርግ ነው የሚለው? አብላው፣ ቢጠማው ምን አድርግ? አጠጣው። ይህን ብታደርግ የእሳት ፍም በራሱ ላይ ምን ታደርጋለህ ይላል? ትከምራለህ። በዚሁ ክፍል ነው የሚለው። አሁን ለማንበብ ከ12 ምዕራፍ ሙሉ በሙሉ አንብቡ። ሙሉ 12 ውስጥ ያለውን ሀሳብ ነው በአራት ከፍዬ share እያደረኩላችሁ ያለው። ስለዚህ አሁን የሰላም ሰው ነህ ወይ? የሰላም ሰው ነሽ ወይ? ዛሬ ሰውን የሚያጣላ፣ አጣልቶ የሚያስታርቅ፣ አጋጭቶ እንትን የሚል ሰው ነው እንጂ ሰላምን በመካከል የሚፈጥር ሰው የጠፋበት ጊዜ ነው። ስለዚህ ራሳችንን ዞር ብለን እንድናይ እግዚአብሔር አምላክ ይርዳን። ስለዚህ አሁን ኢየሱስ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሏል።
ስለዚህ ዛሬ ሁሉንም ነገር ከውስጥ አስወጥተህ የሰላም ጌታ የሆነውን ክርስቶስን አስገባ። ከዛም በኋላ ከሰው ሁሉ ጋር በምን ትኖራለህ? በሰላም ትኖራለህ። ስብከትን ላጠቃልል። ምንድን ነው ርዕሴ? ወንጌል የአማኞችን አኗኗር ምን ያደርጋል ብያለሁ? ይለውጣል ብያለሁ። አንደኛ በምን ሲባል በመሰጣት፣ ሁለተኛ ደግሞ በማገልገል፣ ሶስተኛ ደግሞ የፍቅር ግንኙነት ከሰዎች ሁሉ ጋር ሲኖረን፣ አራተኛ ከሰው ሁሉ ጋር ምን መሆን በሰላም ማኖር እንዳለብን ወንጌል ይህን ይናገራል። ጌታ ቃሉን ለእኔና ለእናንተ ይባርክልን።